በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንኳን የኦርቶዶክስ ሃይማኖት ተከታታይ የሆናችሁ ለብርሃነ ትንሣኤው በሰላም እግዚአብሔር እንኳን አደረሳችሁ። ሁለተኛ እንደገና የንሴብሖ ቤተሰቦች ወይም ተከታታዮች የሆናችሁ ምእመናን ወምእመናት በድጋሚ እንኳን ለብርሃነ ትንሣኤው በሰላም እግዚአብሔር አደረሳችሁ ብለን ወደ ስለ ዳግም ትንሣኤ እንነጋገራለን። ይህንም ዳግም ትንሣኤ ብለን ስንነጋገር ስለ ክርስቶስ ዳግም ትንሣኤ እንዴት አድርጎ ክርስቶስ ሁለተኛ ለሐዋርያቶቹ ለደቀ መዛሙርቶቹ እንደተገለጸ በዚህ በዮሐንስ ወንጌል ምዕራፍ 19 ከቁጥር 19 ላይ፣ ምዕራፍ 20 ከቁጥር 19 ላይ ሰላም ለእናንተ ይሁን እንዳላቸው ክርስቶስ። ስለዚህ መግደላዊት ማርያም ወደ መቃብር ሄዳ ክርስቶስን በዛን በተገለጸላት ሰዓት ጊዜ ማለት ነው፣ መግደላዊት ማርያም ማለት ነው። እነዚህ ደቀ መዛሙርቶቹ ሐዋርያቶቹ በዝግ ቤት ስለነበሩ ክርስቶስ ስለተሰቀለ ክርስቶስ ዳግም ትንሣኤ እንደሚገለጽ በዝግ ቤት ሆነው ደቀ መዛሙርቶቹ ነበርና የነበሩት እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው በመካከላቸው በተዘጋው ቤት ውስጥ ገብቶ ማለት ነው ለሐዋርያው ለዲዲሞስ ወይም ለቶማስ የምንለው ተገልጾ ና መሰቀሌን እጅህን በእጄ ላይ እግርን በእግሬ ላይ አድርግ፣ እጄን መንቸከሬን እኔ መሰቀሌን ስለዚህ ስለሆነ ሰላም ለእናንተ ይሁን ብሎ በመጣ ሰዓት ጊዜ ሐዋርያው ቅዱስ ዲዲሞስ ወይም ቶማስ ማለት ነው ስላየህ አንተ አመንክ፣ ያላዩ ግን ሳያዩኝ የሚያምኑ ብፁዓን ናቸው ብሎ ክርስቶስ ተናግሯል። ስለዚህ በዚህ ዕለት ዳግም ትንሣኤ ክርስቶስ ዳግመኛ የተገለጸበት ዕለት ነው። ስለዚህ ክርስቶስ በዚህ በመጣ ሰዓት ጊዜ ሐዋርያቶቹ ማለት ነው ተሰብስበው አምላካቸው መድኃኒታቸው ኢየሱስ ክርስቶስ ስለተለያቸው ሰላምን አጥተው ነበር። ስለዚህ ሰላማዊ ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ ክርስቶስ በዳግም ትንሣኤ ተገልጾላቸዋል። ሲገለጽላቸው እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በሐዋርያው በቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ መልእክት ምዕራፍ 15 ከቁጥር 20 ላይ ወይእዜኒ ክርስቶስ ቀደመ ተንሥአ እምኩሎሙ ሰብእ እሙታን ይላል። አሁን ክርስቶስ አስቀድሞ ከሙታን ተለይቶ ተነስቷል ይላል። ወይም የሙታን በኩር ሆኖ የክርስቶስ የሰው ልጆች በኩር ሆኖ ክርስቶስ እንደተነሳ በሐዋርያው ቅዱስ ጳውሎስም ተናግሮታል። እና እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ለአዳም በገባለት ቃል ኪዳን መሰረት ሁለተኛ ዳግም ትንሣኤ ክርስቶስ ለሐዋርያቶቹ የተገለጸበት ዕለት ማለት ነው። ዳግም ትንሣኤ ማለት ነው። እና ስለዚህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ኃጢአት ለመደምሰስ ብሎ እግዚአብሔር አምላካችን ለሚወዳቸው አንስት ቅዱሳኖች ለሚወዳቸው ደቀ መዛሙርቶች የተገለጸበት ዕለት ሳምንት ዳግም ትንሣኤ ይባላል። ስለዚህ በዚህ ሁኔታዎች እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በኩር ሆኖ የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ለሰው ልጆች ዳግም ትንሣኤ ተገልጦ የታየበት ሳምንት ይባላል። እና ስለዚህ እኛ ይህንን ሰላም ለእኛ ለኢትዮጵያ ያስፈልጋል። ሰላም ለሀገራችን ያስፈልጋል። ሰላም ለገዢዎች ያስፈልጋል። ሰላም ለሰው ልጆች ያስፈልጋል። ሰላም ለእንስሳዎች ሳይቀር ሰላም ያስፈልጋል። ለብዙ ነገሮች፣ ለሁሉም ነገሮች እስትንፋስ ላላቸው ሁሉ ሰላም ያስፈልጋል። ስለዚህ ሰላምን ለእናንተ ሰጣችኋለሁኝ። እኔ የምሰጣችሁ ሰላም ምድራዊ ሰላም አይደለም፣ ሰማያዊ ሰላም ነው። የሰው የሚሰጠው ሰላም ለጊዜው ሊሆን ይችላል፣ ግን የክርስቶስ ሰላም ግን ማንም የማይቀሙት ማንም የማይወስዱት ሰላም ነው የሚሰጠው ክርስቶስ። ስለዚህ ለሀገራችን ሰላም፣ አንድነትን፣ ፍቅርነትን እንዲሰጥልን እንማጸናለን። እግዚአብሔር ከኛ ጋር ይሆንልን። እግዚአብሔር በረከቱን ጸጋውን እንዲያድልልን። ወስብሐት ለእግዚአብሔር።